አዲስ ሚዲያ ኔትወርኮች ነን። እኔ ደግሞ ዲጄ ቤኪ ነኝ። ዝግጅቱ በጣም የምትወዱት ቶም ነው። ልክ በሰዓታችን በሳምንታችን መጋረጃውን ገልጠናል፣ ሪቫኑን ቆርጠናል። ከእናንተ የሚጠበቀው ዘና ፈታ ማለት ብቻ ነው። ባላችሁበት ቁጭ በሉ። ዛሬ የምንነጋገርበት ርዕስ የጎዳና ላይ ትርኢቶች ነው። የጎዳና ላይ ትርኢቶች በዓለም ላይ እጅግ በጣም የተለመደ፣ በሀገራችንም በጥቂቱ እየተለመደ የመጣ፣ በሙዚቃም የተሰማሩ፣ በዳንስ፣ በጭፈራ ጎዳና ላይ ስራዎቻቸውን ይዘው በመውጣት ለህብረተሰቡ ተደራሽ እየሆኑ ይገኛሉ ማለት ነው። በየትኛው ክፍለ ዘመን በየትኛው ጊዜ እንደተጀመረ ታሪክ ያስቀመጠልን ምንም አይነት ተጨባጭ መዛግብት የለም። ነገር ግን ይህ ጉዳይ በጣም ዓለማችን ላይ የተለመደና አሪፍ የትርኢቶችን ለህብረተሰቡ የማሳያ፣ ህብረተሰቡን ማስደሰቻ፣ ባለሙያውም ራሱን ለህብረተሰቡ ማሳያ የሚያደርገው አንድ የራስን የመሸጫ መንገድ ነው። በሀገራችን እዚሁ መስቀል አደባባይ ላይ ሙሉ ባንድ በማቆም ተሰጥኦ ያላቸው ሰዎች በመተው ራሳቸውን ለህብረተሰቡ ማሳየት እንደሚችሉ እድል ከፍተው እየተንቀሳቀሱ ያሉ ቡድኖች አሉ። በጣም ጥሩና ጥሩ green light የሚያሳይ አሪፍ እንቅስቃሴ ነው። ለራሳቸውን ማሳየት ለሚፈልጉ ወጣቶችም በጣም ጥሩ እድል ነው። በዛ ላይ ከባንዶቹ ጋር አንድ ላይ በመሆን እዛው street ኡ ላይ ወይንም ጎዳናው ላይ ከባንዱ ጋር በመቀላቀል አሪፍ አሪፍ ድምፃውያኖችን በመያዝ ለህብረተሰቡ በነፃ በደንብ እያሳዩ በጣም ብዙ ሰው በዛም በጣም ብዙ ታዳሚ እንዳተረፉ በቅርብ ጊዜያቶች ውስጥ በሀገራችን የተለመደ የመጣ እንቅስቃሴ ነው።
ልቤ ገራገሩ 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 ፍቅር ገራገሩ ገራገሩ ብሎ ብሎ ደግሞ ከመንታለኝ ገራገሩ ብሎ ብሎ ደግሞ ከመንታለኝ ገራገሩ ልቤ ገራገሩ ገራገሩ ወንዝ ነው ጅረት ገራገሩ ይሄድ ይሄድና ገራገሩ ሰቃ ያምርበት ገራገሩ መቀነት ተላልቶ ገራገሩን እንዴት ላጥብቀው ገራገሩ እኔም ሲያሰኘኝ ገራገሩ ፍቺው ፍቺው ፍቺው። ደንዳናው ልቤ ሰተት ብሎ ገባ ይሉኝታ የለውም ምን ይሉኝን አያውቅ አትሰሙም። ደንዳናው ልቤ ሰተት ብሎ ገባ ይሉኝታ የለውም ምን ይሉኝ አያውቅ።
ተመልሼ መጥቻለሁ። የምትገኙት አዲስ ሚዲያ ኔትወርክ ላይ ነው። ዝግጅቱ በጣም የምትወዱት ቶም ነው። እኔ ደግሞ ዲጄ ቤኪ ነኝ። በጣም የምወደውና ከተማችን ላይ እጅግ በጣም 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 ውብ ሆኖ እንዲያምር ሆኖ የተሰራው የምንገኘው መስቀል አደባባይ ላይ ነው። መስቀል አደባባይ ላይ ቅድም ስንነጋገራቸው እንደነበረው የጎዳና ላይ ትርኢቶች፣ የተለያዩ አይነት የጎዳና ላይ ትርኢቶች አሉ። ከነዛ መካከል እነ ግጥም አለ፣ ስዕል አለ፣ የመንገድ ላይ ጊታር ሙዚቃዎች አሉ ምናምን። እዚህ ደግሞ በየሳምንቱ ቅዳሜ ቅዳሜ ሙሉ ባንድ አቁመው በቃ የሚገራርሙ የሚገራርሙ ባለተሰጥኦዎችን እያወጡልን የሚገኙት ጋራ ነው የምንገኘው። ነባዬ ስላገኘው ደስ ብሎኛል።
እሺ፣ እኔም ደስ ብሎኛል።
እንዴት ነው ስራ?
ቤኪ? ሰላም።
እንቅስቃሴዎች ሁሉም አሪፍ ናቸው።
አሪፍ፣ እግዚአብሔር ይመስገን።
መስቀል አደባባይን ቅዳሜ ቅዳሜ በጣም ያለ እያደረጋችሁ
አዎ፣ እግዚአብሔር ይመስገን አሪፍ እየሆነ ነው። እንደምታየው ነው። ከ11 ሰዓት እስከ 2 ሰዓት ላይ ሰው የሰላምታ Entertainment ፕሮግራምን ብሎ እየመጣ ነው።
ሰላምታ Entertainment የሚያዘጋጀው፣ በየሳምንቱ የሚያዘጋጀው የጎዳና ላይ ትርኢት ምን ያክል ሰው ተገኝቶበት ያውቃል? በጣም ትልቅ።
3500።
3500 ሰው ተገኝቶ እንግዲህ ባለተሰጥኦን ተመልክቷል ማለት ነው። እንዴት ነው አቀባበሉ? ማህበረሰቡ ይሄንን አይነት show የተለመደ አይደለም ሀገራችን ላይ፣ ዓለም ላይ እጅግ በጣም የተለመዱ ናቸው። ግን በሀገራችን የመጀመሪያዎቹ ማለት ይቻላል እናንተ።
ያው መጀመሪያ ላይ ጀምረው ያው መስቀል አደባባይ እንደምታየው መጀመሪያ ውብ ሆኗል። ቦታው ውብ በመሆኑ ነው እንደዚህ አይነት ነገር የተደረገበት። ከዛ በኋላ አምስት ስድስት ሰው ነበረ። ብዙ ሰው ቦታውን ይመጣል በሌላ ቀን፣ ግን በዛ ሰዓት ላይ ብዙም አልነበረም። ከዛ በኋላ ፕሮግራሙ በጣም እየደመቀ ሲመጣ በጣም ቁጥሩ እየጨመረ መጣ። ወጣቶች፣ ቤተሰቦች፣ ህጻናቶች፣ ልጆች ብዙ አሁን ለምሳሌ ሙዚቃን ብለው መምጣት ጀመሩ። ከልጆቻቸው ጋር ሙዚቃን ፈልገው መጠጥ ቤት ነበር የሚሄዱት እና አይመችም ቦታው ላይ ካየው። እና ይሄ ቦታ ለወጣቶች፣ ለቤተሰቦች፣ ለትላልቅ ሰዎች እኩል መዝናኛ ሆኗል።
ባለተሰጥኦዎችን እንዴት ነው የምታገኟቸው? በየቤታቸው ሆነው የሚከታተሉ ባለተሰጥኦዎችም እንዴት ነው እናንተን ማግኘት የሚችሉት?
Come and Jam ፕሮግራም አለ። Come and Jam ማለት ሰዎች መጥተው jam የሚያደርጉ ማለት ነው። እና Come and Jam ምዝገባ አለ፣ መጥተው ይመዘገባሉ። ከዛ የቴሌግራም ቁጥር አለን። በቴሌግራም ቁጥራችን ኦዲያቸውን ይላካሉ፣ እንሰማለን፣ እንጠራቸዋለን። በአንድ ላይ ልምድ ላይኖረው ይችላል፣ ለቤት ውስጥ ብቻ ሊሆን ይችላል የሚሰራው እና መጥቶ ከባንድ ጋር እንዴት እንደሚሰራ ያለውን ነገር ያያል። Come and Jam ሀሳቡ መጥተው ወጣቶች ወይም art ተሰጥኦ ያላቸው ሰዎች ራሳቸውን እንዲገልጹበት፣ ትምህርትም እንዲያገኙበት ተብሎ ነው።
ቅዳሜን actually በብዙ አይነት ነገር ይመነዝሯቸዋል ወጣቶች እና ይህን purpose ይዞ መነሳቱ ራሱ target ኡ ምን እንደሆነ ያስታውቃልና በጣም የሚያስመሰግን ስራ ነው የምትሰሩት።
ወጣቶችንም በዚህ አጋጣሚ ቅዳሜ ከ11 ሰዓት እስከ 2 ሰዓት መስቀል አደባባይ የመታችሁ ፕሮግራሙን በ open air live music band ተካፈሉ። ያለውን መረጃ ደግሞ ያው የማህበራዊ ድረገጻችን ላይ ቲክቶክ፣ ኢንስታግራም ላይ ሰላምታ Entertainment and Promotion ብላችሁ ገብታችሁ አስተያየታችሁንም ሀሳባችሁን መግለጽ ትችላላችሁ። አመሰግናለሁ።
የዘንባባ ማር ነሽ ወለላሽ ረጋ፣ አልደርስብሽ አልኩኝ እጅ ብዘረጋ። የዘንባባ ማር ነሽ፣ የዘንባባ ማር ነሽ ወለላሽ ረጋ፣ አልደርስብሽ አልኩኝ እጅ ብዘረጋ። የዘንባባ ማር ነው ፍቅርሽ፣ ቄጠማን ይመስላል ጸጉርሽ፣ ምርኩዜ ወደቀ በትሬ አይን አይንሽን ሳይ ተገትሬ። ባንቺ ለዛ ሁሉ ያድራሉ ሲያልሙሽ፣ የዘንባባ ማር ነሽ፣ አዎ የዘንባባ ማር ነሽ ንቦች የቀሰሙሽ። በጣም ቀዝቀዝ ያለ ውርጭ ነው ሰፈሬ፣ የቀጩን መድኃኒት፣ የቀጩን መድኃኒት ስጪኝ ለከንፈሬ። ስቄ ተጫውቼ አንቺ ሳልላፋ ሜዳ ላይ ቀረሁኝ፣ ሜዳ ላይ ቀረሁኝ ቆሜ ሳንቀላፋ። ለኔ ጨረቃዬ
ተመልሼ መጥቻለሁ። እንግዲህ ዲጄ ቤኪ ነኝ። ቅድም ከነባ ጋር አሪፍ ቆይታ እያደረግን ነበረ። ዳኒ አለ። ዳኒ እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችኝ።
ነባ እንኳን ደህና መጣሽልን። በጣም የሚገርም ነበረ። እንደ ጀማሪ ወይ እንደ አዲስ ሙዚቀኛ አልነበረም perform ስታደርጉ የነበረው፣ በጣም እያስደመመኝ ነበር እና የመጀመሪያችሁ ነው ከባንድ ጋር ስትሰሩ?
አዎ፣ የመጀመሪያችን ነው።
ህዝቡ መሀል እየገባ entertain ስታደርጋቸው ነበረ፣ ዋልዝ ስታጫውታቸው ነበር፣ እናትና ልጅም ስታፋቅር ነበር። ስሜቱ እንዴት ነው እንደ አዲስ ሙዚቀኛ?
እጅግ በጣም ደስ ይላል። ማለት ስራውን እንድትወደው የሚያደርግ አንዱ ይሄ ነው። ሰዎችን entertain ስታደርግ፣ ሰዎች እንዲፋቀሩ ስታደርግ ጥሩ ስሜት ይሰማልና ደግሞ እንደዚህ እንድንጫወት ያደርገን፣ ነፃነት ሰጥቶ እንድንጫወት ያደርገን ባንዶቹ ወይም ደግሞ entertainment ኡ የፈጠረልን ጥሩ ተግባቦትና እድል ነው። በዚህ አጋጣሚ ላመሰግናቸው እወዳለሁ።
ሀገርና ደጄ ሩቅ እየመሰለኝ እንደ ወፍ እንግዳ እያብሰለሰሉ ዘመድ እንደሌለው እንደ ባዳ አገር ሰው እንደ ቀን ባይተዋር ሆዱን እየባሰው ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣ በምን ጥፋቴ ነው ልቤ እንደሚቀጣ? ሀገርና ደጄ ሩቅ እየመሰለኝ እንደ ወፍ እንግዳ እያብሰለሰሉ ዘመድ እንደሌለው እንደ ባዳ አገር ሰው እንደ ቀን ባይተዋር ሆዱን እየባሰው ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣ በምን ጥፋቴ ነው ልቤ እንደሚቀጣ? እጆቼ ዘርግቼ እቀበለው ነበር የዋሽታ ሆኖ ሄዶ በዛው ባይቀር በልበርታ በልበርታ ልቤ ጨከን በል ሲመጣ ይመጣል እውነቱን ተቀበል ወይ ልምጣ ወይ ምጣን ከሆንክ የኔ ዕጣ በምን ጥፋቴ ነው ልቤ እንደሚቀጣ?
ምን ተሰማሽ? ውድድሮች ላይ እናውቅሽ ነበረ፣ ነገር ግን በመድረክ በህዝብ ደረጃ ወይንም በሙሉ ባንድ ደረጃ የመጀመሪያሽ ነው እና ምን ተሰማሽ? ስሜቱ እንዴት ነው?
በጣም ደስ የሚል ስሜት አለው። እድል ነው ይሄ። እንደዚህ አይነት እድል ደግሞ አይገኝም። እንደዚህ open air ኦች ላይ በጣም ቢለመድ ደስ ይለኛል። Especially ለወጣቶቹ በጣም ጥሩ እድል ነው። የህዝቡ አቀባበልም በጣም ነው ደስ የሚለው። ቅድም እንደነገርኩ በቃ እንደዚህ ራሱ አልመሰለኝም ነበረ። የእውነት በጣም ነው ደስ ያለኝ። በጣም ነው የማመሰግነው።
በጣም ደስ ይላል። እንግዶቻችን ስለነበራችሁ እግዚአብሔር ያክብርልን። ሙዚቃዎቻችሁን ደግሞ የሙዚቃ talent ኣችሁ አድጎ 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 አልበም single ለቃችሁ የኛ ፕሮግራም የቶም እንግዶች ሆናችሁ እንደምንገናኝ ጥርጥር የለውም። ስላገኟችሁ ደስ ብሎኛል። መልካም ምሽት።
አላችሁ? እስቲ አንዴ የሆነ ነገር፣ እስቲ የሆነ ነገር እስቲ እዛ ጋር እስኪ ያላችሁ እየተመቻችሁ ነው፣ የተዝናናችሁ ነው። እንቀጥላለን። አንድ ሙዚቃ ደግሞ ከኔ ጋር እንጫወታለን። አንቺ ጆሬ ፍሬ መዓዛሽ ያማረ፣ ከእሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። እንዲህ ተጨንቄ ላገኝሽ ናፍቄ አንቺ የለመለምሽ እኔ እንዲህ ደርቄ፣ ያንቺ ቁመት ሲያድግ የኔው እያጠረ አንጋጦ ማየቱ ልምዴ ሆኖ ቀረ። አንጋጦ ማየቱ ልምዴ ሆኖ ቀረ። አንቺ ጆሬ ፍሬ ከእሾህ ሐረግ በቅለሽ እጅግ ያስደንቃል እሾህ ከበዛበት። ነብር አንበሳው ሞልቶ በጫካሽ በወንዙ፣ እባብ ነው ያስፈራኝ ባለ ትንፋሽ መርዙ። አንቺ ጆሬ ፍሬ መዓዛሽ እዚህ ጋር ጥሩ ናቸው። እሾህ ሐረግ በቅለሽ እጅግ ያስደንቃል እሾህ ከበዛበት። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬ። ዋርካው ተገን ሆኖሽ ለሐሩሩ ጥላ ሲያይሽ ያስጎመጃል የፍሬሽ ዘለላ። እንዲህ ተጨንቄ እኔ እንዲህ ደርቄ ያንቺ ቁመት ሲያድግ የኔው እያጠረ አንጋጦ ማየቱ ልምዴ ሆኖ ቀረ። አንጋጦ ማየቱ ልምዴ ሆኖ ቀረ። አንጋጦ ማየቱ ልምዴ ሆኖ ቀረ። ጆሬ ፍሬ መዓዛሽ ያማረ ከእሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። እናመሰግናለን።
ደመናውም ሄደ፣ አዲስ ፀሐይ ወጣ። መስቀል አደባባይ ላይ ዘና ፈታ ብለንበታል፣ ቦርቀንበታል፣ አድገንበታል። ግን ዛሬ ላይ ያለው መልክ ደግሞ ሌላ ታሪክ ነው። በጣም ደስ የሚል ነው። ያው ባለተሰጥኦዎችን ፏፏፏ ሲያደርጓቸው ቆይተው ማህበረሰቡንም ተሰባስቦ እዚሁ entertain ሲያደርግ ቆይቷል። እኛም በጣም ዘና ፈታ ብለናል። ሁሉም ባለተሰጥኦዎች እዚህ ቦታ ላይ መጥተው ተሰጥኦአቸውን የሚያወጡበት፣ የሚሞክሩበትና የሚፈምሱበት ቦታ እንደሆነ ሰምተናል አይደል? እስካሁን በነበረን ቆይታ። ሙዚቃው ዘና ፈታ እንዳደረገን ጥርጥር የለውም። እኔ ሙዚቃ በጣም እወዳለሁ። በጣም ብዙ ኢትዮጵያውያን እንደኔ ብዙ የሙዚቃ ወዳጆች እንዳላችሁ አውቃለሁ። እናንተ የሙዚቃ ወዳጆች ከሙዚቀኞቹ ጋር እንድትገናኙ ስለምፈልግ ለሙዚቀኞቹ ደግሞ ምን እመክራለሁ? የሚመች ቦታ ስታገኙ፣ እግረኛ የሚበዛበት፣ ፓርኮች ላይ በጣም ምርጥ ምርጥ space ኦች አሉ። የዛሬ ሳምንት በተመሳሳይ ጊዜና በተመሳሳይ ሰዓት እንገናኛለን። አዲስ ሚዲያ ኔትወርክ ነው። እኔ ዲጄ ቤኪ ነኝ። ዝግጅቱ በጣም የምትወዱት ቶም ነው። ቸር ሰንብቱ። ብም።